ቪዲዮአችን እንደስከዛሬው አይደለም፣ የተለየ ነው። ትንሽ ገጥሞን የማያውቅ የመጀመሪያ ነው። እኔ የመጀመሪያ ነው። ምንድነው ዘረፋ ነው፣
ብዙ እቃ ነው፣ ሁለት ሻንጣ ነው።
በነገራችን ላይ ባለፈው ቪዲዮ ለቅቄላችኋለሁ። ወንድሜ ጋር እንደዚህ ያቀኛል አያቀኝም ባልኩበት የዛ ሰዓት ቪዲዮ ስቀረጽ ያኔ ወንድሜን በማግኘቴ በመሳሜ ምናምን ደስ ብሎኝ እያለ 10 ደቂቃ አልቆየም። በነገራችን ላይ ወዲያውኑ ከፋኝ። የከፋኝ ምንድነው ብዙ እቃ ከ100 እስከ 150 ሺህ የሚገመት እዛም በላይ ያኔ
እዛም በላይ ለምሳሌ አራት ስልኮች አሉ። Power bank ያደራ እቃ ራሱ አለ እዛው መሀል።
Power bank፣ ሶስት power bank አለ። እንደዚህ
ዋይፋይ አለ።
ዋይፋይ አለ። የካሜራ material ኦች አሉ። Mic ምናምን፣ ቻርጀር፣ ብዙ ነገሮች አሉ። ልብስ፣ ሰዓት፣ ሽቶ ምናምን ብዙ።
የሌለ ጠራሽው። አሁን ስለረሳችው ትስቃለህ። ያኔ ግን በጣም ተናዳ ማለትም ወንድሟን አግኝታ በጣም ደስ ብሏት እያለ ወዲያው 10 ደቂቃ ማለት የሰው ህይወት እንዴት በአንድ ጊዜ እንደዛ ሊገለበጥ ይችላል? ማለት 10 ደቂቃ ራሱ አልቆየችም እና በቃ ሻንጣውን በዛን ሰዓት ረስተነው ወርደን ነበረ እና ወዲያው 10 ደቂቃ ሳይሆን በጣም ደስ ብሏት እያለ 10 ደቂቃ ሳይሆን ደግሞ ወደ ንዴት ተገባ ማለት ነው። በአንድ ጊዜ ያው
ምንድነው በዛ ሰዓት አወል እየቀረጸ ነበርና
10 ደቂቃ ያው ትጠብቀኛለህ ምናምን ብዬ ነበረ እና ያልኩት እኔ ለ10 ደቂቃ ይጠብቀኛል ብዬ ስላሰብኩኝ ካሜራው እየቀረጽኩኝ ያው እቃው እዛው ረስቼው ወርጄ ነበር። ማለትም ባጃጅ ውስጥ ማለት ነው። በባጃጅ ነበርና እንዳይ እየቀረጽኩ የነበረው ወርጄ ያው ሲነቃባት በአንድ ጊዜ ወርጄ ለመቀረጽ ወደ ስመጣ እሱ በዛን ሰዓት ከ brother ብሩን ተቀብሎ ላሽ ብሏል።
በነገራችን ላይ ያኔ ሰውየው የሚመልስ ቢሆን
ሄደውም ባንል ዞሮ ዞሮ ያን ነገር እቃ መመለስ ይችላል። የማይጠቅመው የሚጠቅመውን እንኳን ይውሰድ ችግር የለውም። ማለትም አሁን እንደ ስልክ እንደ power bank ምናምን ያለውን ቢወስድ ራሱ የካሜራው material ኦች ምንም ለሱ የሚጠቅመው ነገር የለም። ኢትዮጵያ ውስጥም ያን ያህል የሚያውቀው ሰው የለም፣ የሚገዛው ሰው የለም። ያው ወይ ወደ ቆሻሻ ይጥለዋል ወይ ወደ እንትን ይጥለዋል እንጂ ማለት ነው።
እና ይሄን ነገር ለእናንተ
ምናልባት ከተመለከትክ ደግሞ አንተ ባጃጁን ይዘህ የሮጥከው በእርግጥም እናውቀዋል። ልጁንም ባገኘው አውቀዋለሁ። አሁን ለምሳሌ እኔ ባጃጁንም ባገኝ አውቀዋለሁ። ሀይቅ ላይ ስራ ሊያቆም እንደው እንጂ መቼም ያው ሀይቅ ሆኜ ሀይቅ እየሄደ ባየው አውቀዋለሁ እኔ ራሴ ማለት ነው። እና በእይታ ስለማውቀው እና እየተከታተል ከሆነ የሚጠቅምህን ወስደህ የማይጠቅምህን እቃ እንኳ ማለትም የምትከታተል ሰው ከሆንክ ማለት ነው የማይጠቅምህን የካሜራ material ኦችን ብትመልስልን በሆነ መንገድ አላውቅም፣ ብቻ ሱቁን ታውቀዋለህ። ያው እኔ ብዙም አልቀመጥም፣ ግን ቢሆንም ብትመልስልን በሆነ መንገድ አድርገህ።
በነገራችን ላይ እቃ መሰረቁን እኔ ያስተዋልኩት ስልክ ምናምን ስለነበረ እዚህ ወንድሜ ልሰጠው ስፈልገው አላገኘሁትም። በኋላ ሰውየው አንደኛ ሰውየውን በእርግጥ በደንብ አይቼዋለሁ። በሰዓቱ ላይ የተከራከረ ነበር እና 2 ደቂቃ ለማይሆን መንገድ 50 ብር ምናምን እንደዚህ እያለ ነበረ።
ቀረጻውን ባጃጁ ላይ ሆኜ ስለነበር የቀረጽኩት 10 ደቂቃ ጠብቀኛለህ ምናምን ብዬ ነበር ብዬ የተባባልኩት መጀመሪያ ላይ ማለት ነው። ስለዚህ መመለስ ሲፈልግ በእርግጥ ጠብቀነዋል እስከ 2 ቀን ድረስ ምናልባት ቢመልስ ማለት የሰው ሀቅ ነው ብሎ ምናልባት ወደ ቀልቡ ተመልሶ ቢመልስ ብለን ጠብቀነዋል። ግን አሁን ስላልመለሰ ምንም ማድረግ አልቻልንም። ማለትም የሰው ዕቃ ያደራ እዛው መሀል ስላለ ነው በጣም ትንሽ ከበድ ያለ።
መመለስ ቢፈልግ ኑሮ ያለንበትን ቦታ እዚህ ጋር እንዳረፍን ያውቃል።
በቃ ሱፐር ማርኬቱን ያውቃል።
የኔ መረጃ እንትን ያለ
እንግሊዝ ኤምባሲ ወረቀት አለ፣ ሁሉም ነገር አለ።
ወረቀት አለ፣ እንትና ቁጥር አለኝ፣ ስልክ ደግሞ አለ የራሱ የራሴ ማለት ነው።
እዛስ ላይ ስልክ አለ?
ከዛ ላይ ደግሞ መታወቂያ ራሱ አለ፣ ብዙ ነገር አለ። ግን መመለስ አልፈለገም። በእርግጥ የሚመለስ እቃ አይደለም እቃው፣ ምክንያቱም ስልኩ አዳዲስ ነው፣ ሽቶ ምናምን አዳዲስ ነገሮች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ሰአዳና አወል የዘረፋ እንትን ደረሰብን እያሉ ነው። እንግዲህ ኢትዮጵያ ላይ ስትመጡ ማለት ነው ጥንቃቄ ግድ ነው። እንኳን ባጃጅ ላይ ተትቶላቸው ተወርዶ ይቅርና በቃ አንቺ በዚህ ሂጂና እንደዚህ በይና ብለው የሚሸውዱ ናቸው። እኔ የገጠመኝን ነገር ልንገራችሁ። ማለቴ እኔ ጉምሩክ ሂጄ ማለት ነው ጉምሩክ ሂጄ ልብስ ላወጣ የመጣልኝን እቃ ላወጣ ስሄድ እዛ ቦታ ላይ ማለት ነው አንዲት እህቴ እያለቀሰ ያገኘኋት ደግሞ ትልቅ ስልክ ለአባቷ ይዛለች፣ ትልቅ ስልክ የራሷን ይዛለች።
በቃኝ ብላ ነው የቤቷን እቃ ምናምን አሟልታ የመጣየውና ስልክና ስልክ የአባቷን ስልክና የራሷን ስልክ ስጭኝና የሆነ ቦታ ከስደት ለመጡ ሰዎች የሆነ ምንድነው ቦታ መሬት ማለት ነው፣ በከተማ በአዲስ አበባ ከተማ ውስጥ ትሰጣላችሁ ተብሏል በመንግስት ደረጃና ላሳይሽ ብሎ አባቷንም እሷንም በቃ ድንዝዝ ነው ያልነው አለች ማለት ነው። የአባቷን ሞባይል 10,000 ብር የእቃ ማውጫ፣ የራሷን ሞባይል፣ ትንሽየዋን ስልክ ብቻ ትቶላቸዋል ማለት ነው። እና ያን ሁሉ ወሰደባቸው ሰውየው። እንደውም ምጥዋ ነው የሚመስለው አለች። በቃ በጣም ሙስሊም በቃ እንዴት ልበላችሁ አላህን የሚፈራ ሰው መስሎ ማለት ነው። እንደዛ ነው። ሴቷ አብራለይ ያለችው ኒቃቢስት ናት። እንደዛ ሆነው እኛን መብላት የያዙን እንደዛ ሆነው ነውና ስትመጡ ጥንቃቄ አርጉ። ሲጀመር እቃ ተትቶ ባጃጅ ላይ መውረድ አልነበረባቸውም። ይሄ አላህ ቀዷና ቀደር ሆኖ ነው። እነሱንም አላህ የተሻለውን ለነሱ ያለውን ይስጣቸው። ይሄንንም አላህ ይመልስላቸው። ብዙ ነገር አለ ኢትዮጵያ ስንገባ የሚያደናግር ነገር እንኳን እንደዚህ ተሰርቀንና ማለት ነው። እና ውዶችዬ ስትመጡ ጥንቃቄ አድርጉ፣ ተጠንቀቁ። እቃ አውጥታችሁ ስትመጡ እኔ ብዙ ቪዲዮ መስራት እችል ነበረ እዛ ቦታ ላይ ማለት ነው። ግን ቪዲዮ ለመስራት የተውኩት ስልክም ቢሆን እቃዬንም ቢሆን ይዘርፉኛል ብዬ ፈርቼ ነው እኔም ማለት ነው። እና አላህ ያውዳችሁ ነው የምላቸው። ሰዓዳና አወል አላህ ከእናንተ ጋር ይሁን፣ አይዟችሁ። በወጣ ይተካ ነው የሚባለው። አላህ ለእናንተ ሪዝቃችሁ ብሎት ከሆነ ያመጣዋል። የሰው ልጅ እንኳን ገንዘብና ደግሞ ሕይወትም ስለሚያልፍ ምንም እንዳይመስላችሁ አብሽሩ። አላህ ከእናንተ ጋር ይሁን እላለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።